በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? ዛሬ አንድ ጽሑፍ ይዤላችሁ ቀርቤያለሁ። ሁላችሁም እንደምታውቁት ጊዜው ስለ pandemic ደጋግመን የምንሰማበት ጊዜ ነው። በኮሮና ቫይረስ የተነሳ ዓለም ስለዚህ ወረርሽኝ በብዛት እየዘገበች ትገኛለች። ይህንን እንደ መነሻ ምክንያት በማድረግ የሰውን ዘሮች ሁሉ ስለገደለውና ብዙም እውቅና ስላልተሰጠው ስለ እውነተኛው pandemic ወይም ወረርሽኝ ከእግዚአብሔር ቃል ትንሽ ላቀርብላችሁ ወደድኩኝ። እንድትከታተሉኝ በትህትና ጠይቃችኋለሁ። አንድም ሳይቀር የሰውን ዘርን ሁሉ የገደለው እውነተኛው ወረርሽኝ። እውነተኛው ወረርሽኝ ወይም pandemic ወደዚች ዓለም የገባው በዘፍጥረት ምዕራፍ 3 ላይ በሰይጣን አማካኝነት ሲሆን የመጀመሪያውን የሰው ልጆች ምንጭና አባት አዳምን በመግደሉ የእርሱ ዘር የሆነው የሰው ዘር በሙሉ ሞተ። ይህም ሞት ሰውን ከእግዚአብሔርና ከመንፈሳዊ ክብሩ ገደለው። ሰውም ወደ ጨለማ፣ ወደ ሥጋዊነት፣ ወደ ሰይጣን መንግሥት ወረደ። ከዚያን ጊዜ ጀምሮ የሰው ልጆች ሁሉ በበደላቸውና በኃጢአታቸው ምክንያት ሙታን ሆነው በዚህ የጨለማ ዓለም የዚህ ዓለም ገዢ ከተባለው ከአየር አለቃው ሥልጣን ስር ሆነው ሥጋዊ ምኞታቸውንና ፈቃዳቸውን እየፈጸሙ ሞትን ሕይወት ብለው ሲኖሩ ዘመናት አለፉ። ይህ እውነተኛ የሞት ወረርሽኝ ያልደረሰበት ሰው የለም። አሁን ያለው ከ7 ቢሊዮን በላይ የሆነው የዓለም ሕዝብ ሁሉ በዚህ ሞት ሞቷል። ሰይጣን ግን ሰውን አስቶ መግደሉ ብቻ ሳይሆን መሞቱን አስረስቶ ሕይወትን እንዳይናፍቅና የዚችን ዓለም የሞት ኑሮ ሕይወት ብሎ እየጠራ እንዲኖር ልቡን አሳወረው። መታወር አንድ ነገር ነው። መታወርን አለማወቅ ደግሞ እጥፍ መታወር ነው። ከሰው መለየቱ አላስችለው ያለው የፍቅር አምላክ እግዚአብሔር ግን ከቅድስት ድንግል ማርያም ተወልዶ ከኃጢአት በስተቀር ፍጹም ሰው ሆኖ ለዚህ ለሞተው የዓለም ሕዝብ ሕይወትን ሊሰጥ የዛሬ 2000 ዓመት ወደዚች ዓለም መጣ። ሞት በአንዱ ሰው ወደ ዓለም ወደ ሰው ሁሉ እንደደረሰ እንደዚሁም ሕይወት በአንዱ ሰው በኢየሱስ ክርስቶስ ወደ ሰው ሁሉ መጣ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 12 እስከ 21 ያንብቡ። የዓለም ሕዝብ ግን ልቡናው በሰይጣን ታውሮ ነበርና ሕይወቱን ሰጥቶ ከሞት ሊያድነው የመጣውን መድህን በመስቀል ላይ ሰቅሎ ገደለው። ነገር ግን በትንቢት እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሳ። የአዳም ኃጢአት በእርሱ ላይ ስለሌለና የሕይወት ራስ ስለሆነ ሞት ይይዘው ዘንድ አልቻለም። እስከዚህች ዕለት ድረስ በሰው ዘር ሁሉ ላይ ነግሶና ዘውድ ጭኖ የነበረው ሞትና የሞት ራስ የሆነው ሰይጣን በትንሣኤው ሥልጣናቸው ተሻረ። ሞት በሕይወት ተዋጠ። ከዚህች ዕለት ጀምሮ የሕይወት ራስ የሆነውን ክርስቶስ ኢየሱስን ያመኑ ሁሉ የሞት ኃይል ከእነርሱ ላይ ተሰበረ። ዘፍጥረት ምዕራፍ 3 ላይ የገባው የሞት ወረርሽኝ መድኃኒት ተገኘለት። የዓለም ሕዝብ ግን አሁንም የወንጌሉ ብርሃን እንዳያበራለት በዚህ ዓለም ገዢ ልቡ ተሸፍኗልና ሞት በተሻረበት በዚህ ዘመንም በሞት ይኖራል። መንፈሳዊውንና ከእግዚአብሔር የለየውን ሞት እንኳንስ እንደ ኮሮና በየቴሌቪዥኑ በየቀኑ ሊዘግብለት ቀርቶ ከነመኖሩም ረስቶት ሞት ተስማምቶት እየኖረ ነው። የመንፈሳዊ ሞት ቫይረስ በጣም አደገኛ ነው። አንደኛ፣ በክርስቶስ ሕይወትን ካገኙት እውነተኛ ክርስቲያኖች በስተቀር ያልያዘው የዓለም ሕዝብ የለም። ሁለተኛ፣ እንደ ሌላ ቫይረስ የያዘውን ብቻ አይደለም የሚገለው፣ ወይም የያዘውን ሰው በተለየ ቦታ ብናስቀምጠውም ቫይረሱ ስራውን ከመስራት አያቋርጥም። ራሱን ሰውየውን ነው ነፍሰ ገዳይ፣ ሐሰተኛ፣ ስጋዊ፣ አመንዝራ፣ ክፉ፣ ጨካኝ በማድረግ ሰዎችን እንዲጨርስ የሚያደርገው።
ይህ ቫይረስ በመጀመሪያ በሰይጣን ውስጥ ብቻ ነበረ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህ ክፉ ነገር ምንጩ ከየት እንደሆነና እንዴት እንደተላለፈ እንዲህ በማለት ተናግሯል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። የሐዋርያው የቅዱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 44ን አንብቡ። አያችሁ፣ ለካ እነዚህ በሰው ውስጥ የምናያቸው ነፍሰ ገዳይነት፣ ሐሰተኝነት የሰው ባህሪያት አልነበሩም። ከሰይጣን ወደ ሰው የተላለፉ ባህሪያት ናቸው። ከሰይጣን ወደ ሰው የተላለፉ ባህሪያት ናቸው። የሰይጣንን ቫይረስ እንደ መካፈል በጣም የሚያሳዝንና የሚያስጨንቅ የሚያስፈራም ነገር የለም። ይህ ገዳይ የሆነ መርዝ የሰይጣን ባህሪ ነው። ቅዱስ ጳውሎስ በሮሜ መልእክቱ ላይ ከሰው ልጆች አንደበት የሚወጣውን በየማኅበራዊ ሚዲያው ስንሰማው የምንውለውን ክፉ ንግግር ሁሉ የእባብ መርዝ ይለዋል። በዘፍጥረት ምዕራፍ 3 ላይ ሰውን ነድፎ የገደለውና መርዙን ያካፈለው የክፉ እባብ የሰይጣን መርዝ ነው። ስለዚህ በሰዎች አንደበት ሲፈስ ስለሚውለው መርዝ ቃሉ ሲናገር እንዲህ ይለናል። ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደ ተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራራነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 11 እስከ 18። ወገኖቼ ይህ ከኮሮና ቫይረስ አይበልጥም? የዓለም ሕዝብ እኮ ይሄ ተስማምቶት ነው እየኖረ ያለው። ይህንን ሕይወት ብሎ እየኖረው ነው። ቃሉ ግን ይህ የእባብ መርዝ ነው ይላል። ዛሬ በዓለም ላይ በእነዚህ መርዝ ተነድፈው የሞቱና ሌሎችንም በዚህ መርዝ እየገደሉ ያሉ የአዳም ልጆች በሞት እየኖሩ ነው። እግዚአብሔር ሞታችኋልና በክርስቶስ ሕይወትን ተቀበሉ ቢላቸውም አልሞትንም ብለው በሞት እየኖሩ ነው። በዚህ ሞት የሞቱ ሰዎች የሚኖሩበትን ኑሮ ሐዋርያው የጨለማ ኑሮ ይለዋል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 17 እስከ 19። ስለዚህ ለብዙ ሰዎች ኮሮና በሽታ እስኪመጣ ድረስ ሁሉም በሰላም የነበረ ይመስላል። እውነታው ግን አካልን ከሚገድለው ቫይረስ ይልቅ የሰውን ሁለንተና የገደለውና ሰውን ከተፈጠረበት የሥላሴ መልክ አውጥቶ ወደ አውሬነት የቀየረው ሞት ይብሳል። የዓለም ሕዝብ ይህን መንፈሳዊና እውነተኛ ሞት የአካላዊ ሞትን ያህል ቢፈራውና ቢጠላው ኖሮ እስካሁን ሁሉም መድኃኒቱን ክርስቶስን ባመነ ነበር። በኮሮና ቫይረስ የሚሞቱትስ ክትባት ስላልተገኘ ነው። እግዚአብሔር አንድያ ልጁን መድኃኒት አድርጎ ከላከ 2000 ዓመታት ቢያልፉም ይህን መድኃኒት አላምንም ብሎ የሰው ልጅ ዘላለማዊ ሞት ሲጎነጭ እጅግ ያሳዝናል። እግዚአብሔር ራሱ ሊያድነን ከሰማየ ሰማያት መጥቶ አናምንህም አንቀበልህም እንደማለት ትልቅ ክህደት ያለ አይመስለኝም። አዳም መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ያለውን የእግዚአብሔርን ቃል ችላ ብሎ በልቶ ሞተ። እግዚአብሔርን ማመንና መታዘዝን ትቶ ሰይጣንን አምኖ ታዘዘ። ስለዚህ የዲያብሎስ ባሪያ ሆነ። በምሕረቱ ባለጸጋ የሆነው እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ በዲያብሎስ ባርነት በጨለማ የነበርነውን ሊያድነንና ወደ ራሱ ሊመልሰን ዝቅ ብሎ ከኃጢአት በስተቀር በነገር ሁሉ እኛን መስሎ እስከ መስቀል ሞት ድረስ በመዋረድ ሊፈልገንና ሊያድነን ሲመጣ ይህንን ማዳኑን መግፋትና አንቀበልም ማለት ከአዳም አለመታዘዝ የከፋ አለመታዘዝ ነው። ስለዚህ ወንድሞቼና እህቶቼ አማኑኤል የሆነውን በዚህ ዛሬ በምንዘክረው ቀን የዛሬ 2000 ዓመት በቀራንዮ መስቀል እኛን ከዘላለም ሞት ከሰይጣን ባርነት ነፃ ለማውጣትና ሕይወትን ሊሰጠን ሞቶ የተነሳውን ክርስቶስ ኢየሱስን አምነን ከከባዱ ሞት እንዳን። ይህን ያላደረገ ሰው ኮሮናን ቢፈራ ትክክለኛ ፈሪ አይደለም። አዎ፣ እንደ ሰው ከኮሮና በሽታ የምንችለውን ያህል መጠንቀቅ መልካም ነው። ኮሮናን በእጅጉ እየፈራን መንፈሳዊ ሞትና ጨለማ ተስማምቶን የምንኖር ሰዎች ከሆንን ግን እለ ጻጹተ ትነጽፉ ወገመለ ትውህጡ፣ ትንኝን የምታጠሩ ግመልን የምትውጡ እንደተባሉት መሆናችን ነው። ከእግዚአብሔር አምላክ ከዘላለማዊ የብርሃን መንግሥቱ የለየንን ሞት ታቅፈን እየኖርን ከአካላችን የሚለየንን ሞት ያለ ልክ መፍራታችን ጤነኝነት አይደለም። መቼስ እግዚአብሔር ለፍጥረቱ ሁል ጊዜ ይራራልና ለዚህ በሽታ መድኃኒት ይገኝለት ይሆናል። ለመሆኑ መድኃኒቱ ተገኘ፣ ክትባቱ ተገኘ ሲባል ወደ ምን ይሮጥ ይሆን? ወደ ንስሐ፣ ወደ ጽድቅ፣ ወይስ ወደዚያ ወደ ጨለማው ኑሮ፣ ወደ ዝሙቱ፣ ወደ መጋደሉ፣ ወደ ስርቆቱ ይሮጥ ይሆን? ብዙዎች መሠረታዊ የሆነው የኑሮ ሥርዓት ተዛብቶባቸው ሰርተው ልጆቻቸውን ለማሳደግ የሚመኙ ቢሆኑም አብዛኛው የዓለም ሕዝብ ግን ያው ያንኑ የአመፁን መንገድ ለመቀጠል ነው የበሽታውን መጥፋት በጉጉት እየተጠባበቀ ያለው። ሰው ሆይ ስማኝ ልምከርህ፣ የሚያስፈልግህ በንስሐ ተመልሰህ ከከባዱና ከዘላለማዊ ሞት በክርስቶስ ኢየሱስ መዳን፣ ሊፈልግህ የመጣውን መልካም እረኛ ድምፅ ሰምተህ ወደ እርሱ መመለስና ከዘላለማዊ ሞት የምትድንበትን ሕይወት ማግኘት ነው። ይህ በሽታ እንደ መልእክተኛ የነገረን ነገር ቢኖር እስትንፋሳችን ስጦታ መሆኗንና የተሰጠችንም በንስሐ ወደ አምላካችን እንድንመለስባት መሆኑ ነው። ይህች እስትንፋስ እያለች የእግዚአብሔርን ልጅ ድምፅ ሰምተን ከሙታን እንነሳ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ ብሎናል። የቅዱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 25። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀን ቀጥሯልና። በዚያም ቀን ባዘጋጀው ሰው እጅ በዓለም ላይ በጽድቅ ሊፈርድ አለው። ስለዚህም እርሱን ወይም ክርስቶስን ከሙታን በማስነሳቱ ሁሉን አረጋግጧል። የሐዋርያት ሥራ ምዕራፍ 17 ቁጥር 30 እስከ 31። ይህንን ቃል አምነን እውነተኛ የሕይወት ንስሐ እናደርግ ዘንድ እግዚአብሔር አምላካችን ሁላችንንም ይርዳን። ወስብሐት ለእግዚአብሔር አሜን።